ኢየሱስም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል። የዮሐንስ ወንጌል ምዕራፍ 11 ቁጥር 25። የአቶ ጫልታ ጻዳ አጭር የሕይወት ታሪክ። አቶ ጫልታ ጻዳ ከአባታቸው አቶ ጻዳ ጫቶና ከእናታቸው ወይዘሮ ፋዚዬ ታንጋ በ1948 ዓመተ ምህረት በደቡብ ኢትዮጵያ ክልል በቀድሞው በጋሞ ጎፋ አውራጃ ጨንቻ ወረዳ ዶኮ ሻዬ ቀበሌ በልዩ መጠሪያ ስሙ ጎጫ ተብሎ በሚጠራው ንዑስ ተወለዱ። አቶ ጫልታ በልጅነቱ ወላጅ አባቱን አቶ ጻዳ ጫቶንና እናቱን ወይዘሮ ፋዚዬ ታንጋን በሞት ያጣ በመሆኑ በአያቱ አቶ ጫቶ ጫፎ እቅፍ ለጥቂት ዓመታት ቆይቷል። ከወላጅ አባቱና እናቱ ህልፈት በኋላ ብዙም ሳይቆዩ አያታቸው አቶ ጫልታን ለአቶ ዘለቀ ጫቶ በአደራ መልክ ሰጥተው በማረፋቸው በአቶ ዘለቀ ጫቶ ቤት ዶርዜ ጠገቻ ቀበሌ ከብት በማገድ እጅግ ተወዳጅና ታዛዥ ልጅ በመሆን የልጅነት ዕድሜያቸውን አሳልፈዋል። አቶ ጫልታ ከብት ከሚያግድበት ዕድሜው ለድውር ሲደርስ በእናቱ ዘመዶች አማካኝነት አዲስ አበባ ከተማ ለሽመና ስራ መሄድ ችሏል። በወቅቱ ከጋሞ ጎፋ አውራጃ ጨንቻ ወረዳ እስከ ወላይታ ሶዶ ድረስ የእግር ጉዞ በማድረግ ከወላይታ ሶዶ በተሽከርካሪ አዲስ አበባ መግባት የቻሉ ትጉ አባት ነበሩ። በአዲስ አበባ ከተማ ለሰው የድውር ስራ እየሰራ የቆየው አቶ ጫልታ ከአሰሪው ከሚደርስበት ጫና የተነሳ ከቤት ወጥቶ አውቶቡስ ተራ፣ መርካቶ ዕቃ በመሸከም በጎዳና ላይም ኑሮውን አድርጎም ነበር። በዚህ መልኩ አስቸጋሪ ሕይወት ሲገፋ የቆየው አቶ ጫልታ የኋላ ኋላ ዘመድ ጋር ቀርቦ ድውር በማዳወር ሸማ በመስራት ራሱን ችሎ እስኪወጣ ድረስ ለሰው ሲሰራም ቆይቷል። በዕድሜው የበሰለ ሲመጣ ራሱን ችሎ የሽመና ስራ መስራት ጀምሯል። በወቅቱ እግዚአብሔር ሆይ ሰው አድርገኝ ብሎ ሲጸልይ የነበረው አቶ ጫልታ የሽመና ስራን ጠንክሮ በመስራት ቀጣይ የህይወት ጉዞውን ማቅናት ችሏል። ያለ እናትና ያለ አባት ያደገው አቶ ጫልታ ጻዳ ትምህርት የመማር ፍላጎት ቢኖረውም የሚያስተምረው አካል ባይኖርም ከሽመና ስራ ጎን ለጎን በወቅቱ የመሰረተ ትምህርት በራሱ ትጋትና ጥረት እስከ አራተኛ ክፍል ድረስ መማር የቻለ ትጉ አባት ነበሩ። ይሁን እንጂ ገና በለጋ ዕድሜው ምድራዊ ፈተናን መጋፈጥ የጀመረው አቶ ጫልታ ከጎኑ ሆኖ በትምህርቱ እንዲገፋ የሚያደርገው ሰው ባለመኖሩ ከአራተኛ ክፍል ትምህርቱን ሊያቋርጥ ተገዷል። በዚህ መልክ ሕይወትን ሲገፋ የነበረው አቶ ጫልታ ዕድሜው ለአቅመ አዳም ከደረሰ በኋላ ከወይዘሮ ማልታቴ መሸሻ ጋር አዲስ አበባ ላይ ትዳር መስርተዋል። ትዳር መስርተው የልጅ ፍሬ ለማየት ከተቃረቡ በኋላ ወደ ጋሞ ጎፋ አውራጃ ጨንቻ ወረዳ በ1960ዎቹ በመመለስ የአያታቸውን የመሬት ውርስ ከአቶ ዘለቀ ጫቶ በሕዝብ አማካኝነት ተቀብለው ሕዝብ በሰራላቸው ጎጆ ሕይወትን አንድ ብለው የጀመሩ አባት ነበሩ። አቶ ጫልታ የፕሮቴስታንት እምነት ብዙም ባልተስፋፋበትና የወንጌል አማኝ መሆን ብዙ ዋጋ በሚያስከፍልበት ዘመን የወንጌል አርበኛ በሆኑት ባለቤታቸው ወይዘሮ ማልታቴ መሸሻ አማካኝነት በእምነታቸው ጠንካራ፣ ጌታን የሚወዱ፣ በጸሎት የበረቱ፣ ለብዙዎች ተምሳሌት የሆኑ ብርቱ አባት ነበሩ። አቶ ጫልታ ለወንጌል ከነበራቸው ቅናት የተነሳ ከዶኮ ሻይ አጥቢያ ቤተ ክርስቲያን ተልኮ በመውሰድ በኖሩበት አዲስ አበባ የዶኮ ሻይ ቃለ ሕይወት ቤተ ክርስቲያን የአማኞችን ኅብረት በመመስረት የኮሚቴነት ስራቸውን በሚገባ በመወጣት በእምነታቸው የደከሙትን በመምከር፣ የተጣሉትን በማስታረቅ በሕይወታቸው ክርስቶስን ለብዙዎች የመሰከሩ በቅንነት የሚገለጡ የወንጌል አርበኛም ነበሩ። ከዚህ በተጨማሪ ያላቸውን የሚያካፍሉ፣ የተቸገሩትን የሚረዱ፣ የታመሙትን የሚጠይቁ፣ የታረዙትን የሚያለብሱ የድሃ ደግ አባት ተምሳሌትም ነበሩ። አቶ ጫልታ የኢትዮጵያን ቃለ ሕይወት ቤተ ክርስቲያን መተዳደሪያ ደንብ በማክበር የጥምቀት ስርዓትን በኮልፌ ቃለ ሕይወት ቤተ ክርስቲያን የፈጸሙ በሕይወታቸው የተመሰከረላቸው የቤተ ክርስቲያን ሙሉ አባል ነበሩ። በትውልድ ቀያቸው ጎጆ ከቀለሱ በኋላ ወደ አዲስ አበባ በመመለስ የሽመና ስራቸውን አጠናክረው እየሰሩ ከትዳር አጋራቸው ወይዘሮ ማልታተ መሸሻ ጋር ሰባት ወንድ ልጆችና አራት ሴት ልጆችን በድምሩ 11 ልጆችን ወልደዋል። እንዲሁም 10 ወንድ ልጆችንና 10 ሴት በድምሩ 20 የልጅ ልጆችን ለማየት በቅተዋል። አቶ ጫልታ በጠቅላላው የአብራካቸውን ፍሬ ወንድ 17፣ ሴት 14፣ በድምሩ 31 ፍሬዎችን ማየት የቻሉ ብቸኛ የሆኑ ብዙ በልጆች የተባረኩ የብዙዎች አባትም ነበሩ። አቶ ጫልታ ከአባታቸው ከምትገናኘው እህታቸው ግዶ ተጻዳ ውጪ ወንድምና እህት የሌላቸው ብቸኛ ቢሆኑም እግዚአብሔር በልጆችና በልጅ ልጆች ባርኳቸዋል። ክብር ለእግዚአብሔር ይሁን። ሕይወትን በሽመናና በንግድ ስራ ላይ ያደረጉት አቶ ጫልታ ጻዳ ልጆቻቸውን ከኮሌጅ እስከ ዩኒቨርሲቲ በማስተማር ለቁም ነገር አድርሰዋል። ወግ ማዕረጋቸውንም አይተዋል። ለልጆቻቸው ካላቸው የተለየ ፍቅር የተነሳ ታላቅ ልጃቸው በመምህርነት ተቀጥራ ዳውሮ ዞን ምደባ ደርሷት እስከ ተመደበችበት ቦታ ድረስ ሰው በበቅሎና በፈረስ የሚሄደውን መንገድ በእግራቸው በመሄድ መጠየቅ የቻሉ የጽናት ተምሳሌትም ነበሩ። ብዙዎች በቅጽል ስማቸው አምባሳደር ብለው የሚጠሯቸው አቶ ጫልታ ለትምህርት ካላቸው ፍላጎትና ትኩረት የተነሳ በራሳቸው ሕይወት ማሳካት ያልቻሉትን የትምህርት ጥማት ልጆቻቸውን አስተምረው ስመጥር ልጆችን ያደረሱ ጀግና አባት ነበሩ። ብዙዎች ቀሽቱ ብለው የሚጠሯቸው አቶ ጫልታ የሽመና ስራን ከመስራት በተጨማሪ የጥበብ አምባሳደሩ፣ የጋሞ ሕዝብ የሚታወቅበት የሽመና ጥበብ እንዲስፋፋ ጉልህ አስተዋጽኦ አበረከቱ። ለአብነትም የሽመና መስሪያ መሳሪያዎችን በማቅረብ፣ አልባሳትን ከመሸጥ በተጨማሪ በማስተዋወቅ ስመጥር ከነበሩ የጋሞ አባቶች አንዱ ነበሩ። ከዚህ በተጨማሪ አቶ ጫልታ አዲስ አበባ ላይ መጠጊያ ያጡ ልጆችን አስጠግተው የሽመና ሙያን በማስተማርና በማብቃት ራሳቸውን እንዲችሉ ማድረግ የቻሉ የብዙዎች መጠለያ የሆኑም አባት ነበሩ። አቶ ጫልታ በንግዱ ዓለም ከሽሮ ሜዳ እስከ መርካቶ ስማቸው የናኘ፣ በማንነታቸው የማያፍሩ፣ በአማራው፣ ጉራጌው፣ ኦሮሞና ሌሎችም ብሔሮች ልብ ውስጥ በምግባራቸው የከበዱ ብርቱ አባትም ነበሩ። ቢለብሱ የሚያምርባቸው፣ ዘውትር ደምቀው የሚታዩት አቶ ጫልታ የጋሞ ሕዝብ የክት ልብስ የሆነውን ድንጉዛ አዘውትረው የሚለብሱ፣ የጋሞ ሕዝብ ሁለተኛ ቤት በሆነው ቱንጋ የተለያዩ ዝግጅቶች ላይ ተገኝተው በጋሞ ባህል የሚመርቁ፣ ባህላቸውን ለማስተዋወቅ ፋና ወጊ የሆኑ የጋሞ አምባሳደር አባትም ነበሩ። አቶ ጫልታ በምድር ኑሯቸው እግዚአብሔርን የሚፈሩ፣ ለትዳራቸው ፍቅርና ክብር የነበራቸው እንዲሁም ታማኝ የነበሩ፣ በዚህም በብዙዎች ዘንድ የተመሰከረላቸው ምስጉን አባት ነበሩ። ሰውን የሚያከብሩ፣ ምግባረ ሰናይ፣ ከልጅ እስከ አዋቂ እንስሳትም ጭምር የሚወዷቸው ተወዳጅ አባት ነበሩ። መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ዘንድ ብርሃናችሁ በሰው ሁሉ ፊት ይብራ እንደሚል የእግዚአብሔር ቃል በሕይወታቸው ለብዙዎች ምስክር የሆኑ፣ ሰዎች እግዚአብሔርን እንዲያከብሩ ምሳሌ መሆን የቻሉ ደግ አባት ነበሩ። ዕድሜ ልካቸውን በኖሩበት በድሮ መጠሪያ ኮልፌ ቀራኒዮ ክፍለ ከተማ፣ በአሁኑ አዲስ ከተማ ክፍለ ከተማ ወረዳ 12 ቀበሌ 06 አቶ ጫልታ ከመልካም ስብዕናቸው የተነሳ ሸበላው፣ ቀሽቱ፣ አምባሳደር፣ ማንቼ፣ አባባ፣ አበጋዝ፣ አስቱ አባትና ወዘተ ስሞችን በሚወዷቸው ዘንድ ሲጠሩ የኖሩ አባት ነበሩ። የቅዱሳኑ ሞት በእግዚአብሔር ፊት የከበረ ነው። መዝሙር 116 ከቁጥር 15። መጽሐፍ ቅዱስ በሁለተኛ ጢሞቴዎስ 4:7 ላይ መልካሙን ገድል ተጋድያለሁ፣ ሩጫዬንም ጨርሻለሁ፣ ሃይማኖቴን ጠብቄያለሁ እንደሚል አቶ ጫልታ ሃይማኖታቸውን ጠብቀው ያከበራቸውን ጌታ በሕይወታቸው ገልጠው ባደረባቸው ሕመም ለ2 ዓመት ከ4 ወር አዲስ አበባ ግሩም ሆስፒታል በሕክምና ሲረዱ ቆይተው ጥር 6 ቀን 2017 ዓመተ ምህረት በተወለዱ 69 ዓመታቸው ወደሚወዱት ጌታ በክብር ሄደዋል። ዮሴፍ ትንሹ የፍሬ ዛፍ ነው። በምንጭ አጠገብ የሚያፈራ የፍሬ ዛፍ፣ አረጎቹ በቅጥር ላይ ያድጋሉ። ዘፍጥረት 49:22። አቶ ጫልታ ጻዳ በስጋ ሞት ከሚወዷቸው ቤተሰቦቹና ሕዝባቸው ዘንድ ተለይተው ወደ ጌታ ቢሄዱም እሳቸው የዘሯቸው መልካም ዘሮች በትውልዳቸው ዘንድ መልካም ፍሬን እያፈራ ብዙ እየሰፋ ይሄዳል። ያዘኑትን የሚያጽናናው ቅዱሱ የእግዚአብሔር መንፈስ ለቤተ ክርስቲያን፣ ለቤተሰብ፣ ወዳጅ ዘመድና ለሚያውቋቸው መጽናናትን እንዲሰጥ እንመኛለን። ቤተሰቦቹ።